አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ሰኞ ሚያዝያ 14 ቀን 2016 ዓ.ም የሸገር ታይምስ መረጃ ቅኝቶቻችን ኖት ጀምረዋል። እንደተለመደው አበይት ነጥቦቹን እናስቀድም። የኢትዮጵያ ንግድ ባንክ ከሰሞኑ አነጋጋሪ ስለነበሩትና ረብጣ ዶላር ወደ ግል ሂሳባቸው ሊያስገቡ ሲሉ ተያዙ ስለተባሉት ቄስ በላይ ዝምታውን ሰብሯል። የንግድ ባንኩ ፕሬዝዳንት ያወጡት ምስጢርና በከፍተኛ ስጋት ላይ ነን ስላሉት የባንኩ ባለሙያዎች ጉዳይ የሚያጠናቅር ነው መረጃ በቅኝታችን ይደመጣል። ፒያሳና ሌሎች የአዲስ አበባ መንደሮች ለሊዝ ጨረታ ወጥተዋል ተብሏል። ሌላኛው የመረጃ ቅኝታችን አካል ይሆናል። የኤርትራ ወታደሮች በኢትዮጵያ ፍርድ ቤቶች ሰሩት የተባለ ወንጀል ሊታይ ነው ተብሏል። ዝርዝር መረጃውን እንመለስበታለን። ሌሎችም ወቅታዊ ጉዳዮች የመረጃ ቅኝታችን አካል ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን አምራችሁ። የአገሪቱ ባንኮች የመጭበርበር ተጋላጭነት እየጨመረ መሆኑን ብሔራዊ ባንክ አስታውቋል። የኢትዮጵያ ንግድ ባንክ ከሰሞኑ አነጋጋሪ ስለነበሩትና ረብጣ ዶላር ወደ ግል ሂሳባቸው ሲያስገቡ ሲሉ ተያዙ ስለተባሉት ቄስ በላይ ጉዳይ ዝምታውን ሰብሯል። የንግድ ባንኩ ፕሬዝዳንት ያወጡት ምስጢርና በከፍተኛ ስጋት ላይ ነን ስላሉት የባንክ ባለሙያዎች ጉዳይም ተከታዩን ዝርዝር እንመልከት። የአገሪቱ ባንኮች ከአሰራር ጋር በተያያዙ ክፍተቶች በተለያዩ ስልቶች ለሚፈጸሙ የማጭበርበር ድርጊቶች በከፍተኛ ደረጃ ተጋላጭ እየሆኑ መምጣታቸውን፣ ይህ ሁኔታም በቀጣይ አጭርና የመካከለኛ ጊዜ ውስጥ የበለጠ እንደሚጨምር የኢትዮጵያ ብሔራዊ ባንክ አስታውቋል። ብሔራዊ ባንክ የአገሪቱ ፋይናንስ ዘርፍ ጤናማነትን በመገምገም ሚያዝያ 3 ቀን 2016 ዓ.ም ይፋ ባደረገው ሪፖርት የአገሪቱ ባንኮች በይነመረብ ማጭበርበሪያ ስልቶች ከባንኮች የውስጥ ሰራተኞችና ሶስተኛ ወገን በሚደርሱባቸው የምዝበራ ድርጊቶች በከፍተኛ ደረጃ እየተጋለጡ መሆናቸውን አስታውቋል። ባለፈው አንድ ዓመት ውስጥ ማለትም እስከ ሰኔ ወር 2015 ዓ.ም ድረስ ባለው ጊዜ ውስጥ ብቻ በሐሰተኛ ሰነዶችና በሌሎች የማጭበርበር ድርጊቶች ባንኮች 1 ቢሊዮን ብር ማጣታቸውን ብሔራዊ ባንክ በግምገማ ሪፖርቱ ገልጿል። በዚህ መንገድ የተመዘበሩት የገንዘብ መጠንም ከቀዳሚው ዓመት በእጥፍ የጨመረ መሆኑን አስታውቋል። የባንክ ማጭበርበሮች በአንድ ዓመት ውስጥ ብቻ ወደ 1 ቢሊዮን ብር ሲደርሱ ከአምናው በእጥፍ ማደጋቸው ተገልጿል። እነዚህ ጉዳዮች የተከሰቱትም በዋናነት ሐሰተኛ የገንዘብ ኖቶችንና ቼኮችን በመጠቀም ገንዘብ በማጭበርበር፣ ያልተፈቀደ የባንክ ዋስትና በማቅረብ፣ የተሰረቁ የኤቲኤም ካርዶችን በመጠቀም ገንዘብ በማውጣት ድርጊትና በሐሰተኛ የስልክ ጥሪዎችና አጭር የጽሁፍ መልእክቶችን በመጠቀም እንደሆነ ባንኩ ገልጿል። በተጠቀሱት የማጭበርበሪያ ስልቶችም 20 ባንኮች ጉዳት እንደደረሰባቸው ሪፖርቱ አመልክቷል። በተጨማሪም በሰኔ ወር 2015 መጨረሻ ላይ 3 ባንኮች 200 ሚሊዮን ብር መዘረፋቸውን ያስታወቀው። የአገሪቱ ባንኮች ቅልጥፍናና የፋይናንስ ተደራሽነትን የሚያጎለብቱ በቴክኖሎጂ ላይ የተመሰረቱ አዳዲስ ምርቶችና አገልግሎቶችን እያስተዋወቁ ቢሆንም ከዚሁ ጋር በተያያዘ የአሰራር ክፍተቶች በከፍተኛ ደረጃ ለአደጋ እየተጋለጡ መሆናቸውን ብሔራዊ ባንክ አስታውቋል። በተጨማሪም ከሶስተኛ ወገኖች ጋር በሽርክና የሚሰጧቸው የአነስተኛ ብድር ቁጠባ፣ የዲጂታል ማይክሮ ክሬዲት እና ቁጠባ አገልግሎቶችን በከፍተኛ ደረጃ እያስፋፉ ከመሆናቸው ጋር በተያያዘ የማጭበርበር ድርጊቶቹ እየጨመሩ ሊሄዱ እንደሚችሉ አሳስበዋል። በመሆኑም ከአሰራር ጋር የተያያዙ አደጋዎችን ለመከላከልና የመጭበርበር ተጋላጭነታቸውን ለመቀነስ ውጤታማ የቁጥጥር ስልቶችና አሰራሮችን በመተግበር ላይ እንዲያተኩር ማሳሰቢያ ሰጥቷል። ብሔራዊ ባንክ እስከ 2015 ዓ.ም መጨረሻ ድረስ ያለውን የባንኮች ተጋላጭነት ሁኔታ ብቻ ያመላከተ ቢሆንም በቅርቡ የኢትዮጵያ ንግድ ባንክ ባጋጠመው የሲስተም ችግር 801.4 ሚሊዮን ብር ተመዝብሮ 95 በመቶውን ማስመለሱ መግለጹ ይታወሳል። ይህ በእንዲህ እንዳለ ማክሰኞ ሚያዝያ 8 ቀን 2016 ዓ.ም ቀሲስ በላይ መኮንን የተባሉ ግለሰብ በአፍሪካ ህብረት ቅጥር ግቢ ውስጥ በሚገኙ የኢትዮጵያ ንግድ ባንክ ቅርንጫፍ በአካል በመቅረብና ከአፍሪካ ህብረት ኦፊሴላዊ የክፍያ ሰነድ ጋር ተመሳስለው የተዘጋጁ የተለያዩ ሐሰተኛ የክፍያ ሰነዶችን በመጠቀም ከአፍሪካ ህብረት የባንክ ሂሳብ ወደ ሌላ የባንክ ሂሳብ ከ6 ሚሊዮን ዶላር በላይ ወይም 367 ሚሊዮን ብር የሚሆን ለማዛወር ሲሞክሩ በቁጥጥር ስር መዋላቸው ይታወሳል። ግለሰቡ ያቀረቡትን ሐሰተኛ የክፍያ ሰነድ የተጠራጠሩት የባንኩ ሰራተኞች ለአፍሪካ ህብረት ስራ ኃላፊዎች ስልክ በመደወል ለባንኩ ስለቀረቡት የክፍያ ሰነዶችና እንዲከፈል ስለተጠየቀው የገንዘብ መጠን በማሳወቅ የክፍያ ትዕዛዙ ትክክለኛነት እንደጠየቁ ለማወቅ ተችሏል። የአፍሪካ ህብረት ስራ ኃላፊዎችም የተጠቀሰውን ክፍያ ሰነድ እንደማያውቁትና ህብረቱም የተባለውን የክፍያ ትዕዛዝ እንዳልሰጠ ማሳወቃቸውን ሪፖርተር ምንጮች ጠቆሙ ሲል ዘግበዋል። ይህንንም ተከትሎ የክፍያ ሰነዱን ይዘው ከ6 ሚሊዮን ዶላር በላይ ገንዘብ ለማዘዋወር በኢትዮጵያ ንግድ ባንክ የአፍሪካ ህብረት ቅርንጫፍ በአካል የተገኙት ቀሲስ በላይ የህብረቱ የጸጥታ ሰራተኞች በቁጥጥር ስር ከዋላቸው በኋላ ለፌዴራል ፖሊስ አስረክበዋቸዋል። ፌዴራል ፖሊስ ተጠርጣሪውን ቀሲስ በላይ ሐሙስ ሚያዝያ 10 ቀን 2016 ዓ.ም ለፌዴራል የመጀመሪያ ደረጃ አራዳ ምድብ ጊዜ ቀጠሮ ችሎት አቅርቧቸዋል። ፌዴራል ፖሊስም ቀሲስ በላይ በአፍሪካ ህብረት ቅጥር ግቢ ውስጥ በሚገኝ የኢትዮጵያ ንግድ ባንክ ቅርንጫፍ በአካል ቀርቦ ሐሰተኛ የክፍያ ሰነዶችን በመያዝ ለሶስት ግለሰቦችና ለአንድ የግል ድርጅት የባንክ ሂሳቦች በድምሩ 6 ሚሊዮን 50 ሺህ ዶላር ሊያዘዋውሩ ሲሉ በአፍሪካ ህብረት ጸጥታ ሰራተኞች ተይዘው ለፌዴራል ፖሊስ ወንጀል ምርመራ ተላልፈው መሰጠታቸውን በመጥቀስ የተጠረጠሩበትን ወንጀል ድርጊት ለችሎቱ በማስረዳት ተጨማሪ ምርመራ ለማከናወን የ14 ቀናት ጊዜ እንዲሰጠው ጠይቋል። ተጠርጣሪ ቀሲስ በላይ በበኩላቸው የተባለውን ድርጊት እንደፈጸሙ ያመኑ ቢሆንም በወንጀል ድርጊት እንዳልተሳተፉ በመግለጽ ችሎቱ የዋስትና መብት እንዲፈቅድላቸው ጠይቋል። ችሎቱ የግራ ቀኝ ክርክር ካዳመጠ በኋላ ተጠርጣሪው ያቀረቡትን የዋስትና ጥያቄ በማለፍ ለፖሊስ የ7 ቀናት የምርመራ ማጣሪያ ጊዜ ፈቅደዋል። ዕለተ ሰኞ ሸገር ታይምስ መረጃ ቅኝቶቻችን እንደቀጠሉ ናቸው። ወደ ሌሎች ጉዳዮቻችን አምራችሁም። ፒያሳና ሌሎች የአዲስ አበባ መንደሮች ለሊዝ ጨረታ ወጥተዋል ተባለ። የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ በአራዳ ክፍለ ከተማ ፒያሳ ከአድዋ ድል መታሰቢያ ሙዚየም ፊት ለፊት ለኮሪደር ልማት በሚል የፈረሱ ሰፈሮችን ጨምሮ ከ250 በላይ በሚሆኑ ቦታዎች ላይ የሊዝ ጨረታ ማውጣቱን ዋዜማ ሬዲዮ ተመለከትኩት ካለችው የጨረታው ሰነድ ተረድቻለሁ ስትል ዘግባለች። የሊዝ ጨረታው ከለሚ ኩራ ክፍለ ከተማ ውጭ በተቀሩት የከተማው 10 ክፍለ ከተሞች ባሉ ቦታዎች ላይ ወጥቷል። የሊዝ ጨረታው ለዓመታት ከተቋረጠ በኋላ ሲወጣ ያሁኑ ለሁለተኛ ጊዜ ነው። የጨረታው ሰነድም ከረቡዕ ሚያዝያ 9 ቀን 2016 ዓ.ም ጀምሮ መሸጥ የጀመረ ሲሆን የሰነድ ሽያጩ እስከ ሚያዝያ 4 ቀን 2016 ዓ.ም ድረስ እንደሚቀጥል ተነግሯል። ለሊዝ የቀረበ ከፍተኛ ቦታ ያቀረበው ክፍለ ከተማ ንፋስ ስልክ ላፍቶ ሲሆን ቦሌና ቂርቆስ ክፍለ ከተሞች አንዳንድ ቦታ ለሊዝ ጨረታ ቀርቦባቸዋል። በኮሪደር ልማት በፈረሰው የአራዳ ክፍለ ከተማ ፒያሳ የአድዋ ድል መታሰቢያ ሙዚየም አካባቢ 22 ቦታዎች ለሊዝ ጨረታ ቀርበዋል። በዚህ አካባቢ ትልቁ ለሊዝ የቀረበ ቦታ 2179 ካሬ ሜትር ስፋት ያለው ሲሆን ዝቅተኛ ስፋት ያለው መሬት ደግሞ 650 ካሬ ሜትር ነው። በደረጃ አንድ ለተመደቡት ለ22ቱም ቦታዎች የሊዝ መነሻ ዋጋ በካሬ 2213.25 ብር ተቆርጦላቸዋል። ለአንድ ካሬ ከፍተኛ መነሻ ዋጋ የተቆረጠላቸውም እነዚሁ በአራዳ ክፍለ ከተማ አድዋ ድል መታሰቢያ ሙዚየም አቅራቢያ ላሉት ቦታዎች ነው። ንፋስ ስልክ ላፍቶ ክፍለ ከተማ በመጠን ብዙ ከ150 በላይ ቦታዎችን በማቅረብ ቀዳሚው ነው። የጨረታ ሰነዱ 2300 ብር የተሸጠ ሲሆን ጨረታው ከሚያዝያ 28 2016 ዓ.ም ጀምሮ ለ9 ተከታታይ ቀናት ይከፈታል ተብሏል። የጨረታ አሸናፊዎች ቅድመ ክፍያ ያሸነፉበትን መሬት 40% ሲሆን ቀሪው 60% ክፍያም በ5 ዓመታት ውስጥ ተከፍሎ እንዲጠናቀቅ ይጠበቃል። የሊዝ ዘመኑም ለ60 ዓመታት ነው። ሁሉም ለጨረታ የቀረቡ ቦታዎች ለቅይጥ አገልግሎት እንዲውሉ ታስቦ ነው። የአዲስ አበባ ከተማ አስተዳደር የአሁኑን የሊዝ ጨረታ ያወጣው ባለፈው ዓመት መጨረሻ አካባቢ ካወጣው የሊዝ ጨረታ በኋላ ለሁለተኛ ጊዜ ነው። በ2015 ዓ.ም ግንቦት ወር ላይ ከተማ አስተዳደሩ 297 ቦታዎችን ለጨረታ አቅርቦ ነበር። በኋላ ላይ የ10 ቦታዎች ጨረታ ተሰርዘው 287 ቦታዎች ጨረታ አሸናፊዎች ዝርዝር ነበር የወጣው። ሆኖም በ2015 ዓ.ም ሰኔ ወር አጋማሽ አካባቢ ጨረታው ሲከፈት በተለያዩ ቦታዎች ለአንድ ካሬ ቦታ የተሰጠው ዋጋ በእጅጉ ተጋኖ የታየበት ሁኔታ ነበር። በካሬ ከ690 ሺህ ብር በላይ ዋጋ የቀረበበት ቦታም ነበር። እንዲሁም የ287 ቦታዎች የሊዝ ጨረታን አንደኛ ዋጋ አቅርበው ካሸነፉት ውስጥ ውል ፈጽመው ቦታውን የተረከቡት ከግማሽ በታች የሆኑት 131 አሸናፊዎች ብቻ ነበሩ። 156 አሸናፊዎች ውሉን ፈርመው መሬቱን አልተረከቡም። ይህም በወቅቱ መነጋገሪያ ነበር። በዚህ ሳቢያ የከተማ አስተዳደሩ መሬት ልማትና አስተዳደር ቢሮ 156ቱን ቦታዎች ሁለተኛ ላይ የተቀመጡ አሸናፊዎች አንደኛውን ተጫራጮች ባስቀመጡት ዋጋ መሬቱ እንዲረከቡም ጥሪ ማቅረቡ ይታወሳል። የከተማ አስተዳደሩ ከመሬት ሊዝ ሽያጩ ሊያገኝ አቅዶ የነበረውን 12 ቢሊዮን ብር ነበር። የመረጃ ቅኝቶቻችን እንደቀጠሉ ናቸው። ወደ ሌሎች ጉዳዮቻችን አምራችሁም። የኤርትራ ወታደሮች በኢትዮጵያ ፍርድ ቤቶች ሰሩት የተባለ ወንጀል ሊታይ ነው ተብሏል። የሽግግር ፍትህ የባለሙያዎች ቡድን በቅርቡ ባቀረበው ረቂቅ ፖሊሲ የፍርድ ቤቶች ሂደት በሚመለከት ልዩ ፍርድ ቤት እንዲቋቋም የሚለው ምክረ ሀሳብ ውድቅ ተደርጎ መደበኛ ፍርድ ቤቶች ልዩ ችሎት በማቋቋም እንዲታይ ተወስኗል። የባለሙያዎች ቡድን ባቀረበው ምክረ ሀሳብ ተጠያቂነት በየትኛው ፍርድ ቤት ይታይ ለሚለው አሁን ባሉት ተቋማት ልዩ ችሎትም ሆነ አዲስ ፍርድ ቤት ማቋቋም የተጠያቂነትን ስራ ማከናወን አዳጋች ስለሚሆን አዲስ ነጻና ገለልተኛ ፍርድ ቤት እንዲቋቋም ማድረግ አስፈላጊ መሆኑን መግለጹ ይታወሳል። ልዩ ፍርድ ቤቱ ዓለም አቀፍ ሕጎችንና መርሆችን እንዲሁም የሀገር ውስጥ ሕጎችና አሰራሮችን የሚከተል መሆን እንደሚገባው ማስታወቅ፣ ተሳታፊዎች የተነሱ ስጋቶችን ለመቅረፍ ተጎጂዎችና ከሳሾችን በሂደቱ ላይ አመኔታ እንዲኖራቸው ማድረግ ልዩ ፍርድ ቤት መቋቋም አስፈላጊ መሆኑ በምክረ ሀሳብ መቅረቡ አይዘነጋም። የሚኒስትሮች ምክር ቤት ሚያዝያ 9 ቀን 2016 ዓ.ም ባካሄደው 30ኛ መደበኛ ስብሰባ ረቂቅ ፖሊሲውን ባጸደቀበት ወቅት ተጠያቂነት በየትኛው ፍርድ ቤት ይታይ ለሚለው ልዩ ፍርድ ቤት እንዲቋቋም የሚለውን የቡድኑን ምክረ ሀሳብ ውድቅ አድርጎ በመደበኛ ፍርድ ቤት ልዩ ችሎት እንዲቋቋም በማለት ማጽደቁን ለማወቅ ተችሏል። ቡድኑ ይፋ አድርጎት በነበረው ሪፖርት ላይ በግልጽ እንደተቀመጠው ልዩ ፍርድ ቤት ማቋቋም የሚለው አማራጭ አብላጫ ድጋፍ አግኝቶ የነበረ ሲሆን ልዩ ችሎት፣ ቅይጥ ፍርድ ቤትና ዓለም አቀፍ ፍርድ ቤት ያካተቱ የተለያዩ ድጋፍ ቁጥሮች የሚገልጹ አማራጮችም ቀርበው ነበር። የአፍሪካ ሕብረት የሽግግር ፍትህ ፖሊሲ የወንጀል ተጠያቂነትን በተመለከተ ጉዳቱ በደረሰበት አባል ሀገር ውስጥ ፍርድ ቤቶች ካሉና ማህበረሰቡ በፍርድ ቤቶች ላይ አመኔታ ካለው በገለልተኛ ሀገራዊ ፍርድ ቤቶች አማካኝነትና አግባብነት ባላቸው ሀገራዊ ሕጎች መሰረት ሊሆን እንደሚገባ ይገልጻል። ነገር ግን ሀገራዊ ፍርድ ቤቶች አቅም የሌላቸው ከሆነ ወይም ህብረተሰቡ አመኔታ ከሌለው ልዩ ፍርድ ቤቶችን፣ ልዩ ሰሚ አካላትን ወይም ጥምር ፍርድ ቤቶችን ማቋቋም እንደሚገባ ያስቀምጣል። ቡድኑም ይህንን መሰረት ማድረግ ልዩ ፍርድ ቤት እንዲቋቋም ምክረ ሀሳብ አቅርቦ ነበር። ቡድኑ ካቀረባቸው 99 ያሉ ምክረ ሀሳቦች መንግስት ተቀብሎ አጽድቆታል ያሉት ለጉዳዩ ቅርበት ያላቸው ሪፖርተር ምንጭ ይህም ትልቅ ፖለቲካዊ ውሳኔ መሆኑን አስረድተዋል። ተጠያቂነት በልዩ ፍርድ ቤት ይታይ ተብሎ የቀረበው ግን በመደበኛ ፍርድ ቤቶች ልዩ ችሎት እንዲቋቋም በሚኒስትሮች ምክር ቤት መወሰኑንና የዳኞች አሿሿም፣ የህዝብ ተሳታፊነትና ገለልተኝነት የሚሉ ሀሳቦች በቡድኑ ምክረ ሀሳብ መሰረት ተግባራዊ ይደረጋሉ ተብለዋል። የወንጀል ምርመራና የክስ ተግባር ተቋማዊ አደረጃጀት በሚመለከት ቡድኑ ያቀረበው አሁን ካለው የአቃቤ ሕግ ተቋማት ውጭ የምርመራና የክስ ሂደቶችን የሚያከናውን ልዩ ነጻና ገለልተኛ የአቃቤ ሕግ ተቋም መቋቋም አለበት የሚለው ምክረ ሀሳብ ተቀባይነት ማግኘቱን ምንጩ ገልጿል። የእውነት ማፈላለግና የእርቅ ተግባራት ተቋማዊ አደረጃጀትን በተመለከተ አዲስ የሀቅ አፈላላጊ ኮሚሽን ማቋቋም አስፈላጊ ነው ተብሎ በቡድኑ የቀረበው ሀሳብን በተመሳሳይ ተቀባይነት አግኝቷል ተብሏል። በሌላ በኩል የሰብአዊ ጥሰት የፈጸሙ የኤርትራ ወታደሮች እንዴት ለፍርድ ይቀርባሉ ተብሎ ለሚነሳው ጥያቄ ወንጀሉ በኢትዮጵያ እስከተፈጸመ ድረስ የትኛውም አገር ዜጋ ቢፈጽመው ተጠያቂነት ይኖርበታል ብለው በሌሉበትም ቢሆን ችሎቱ እንዲካሄድ የፍርድ ሂደቱን ያከናውናል መባሉን ገልጸዋል። በመጨረሻም የኢትዮጵያ ሀገር በቀል ኢኮኖሚ ማሻሻያ ሕግ ማዕቀፍ እርምጃዎች የዲፕሎማሲ በር መክፈታቸውን የውጭ ጉዳይ ሚኒስትር ዴኤታ ምስጋኑ አረጋ ገለጹ። በተለይም በቅርቡ ለውጭ ኩባንያዎች የተፈቀዱ የንግድና ኢንቨስትመንት ዘርፎች ኢትዮጵያ ከዓለም ገበያ ጋር ያላትን መስተጋበር የሚያጎለብቱና ለውጭ ምንዛሪ ግኝት እድገት የሚበጁ ናቸው ብለዋል። የውጭ ጉዳይ ሚኒስትር ዴኤታ ምስጋኑ አረጋ ከኢዜአ ጋር በነበራቸው ቆይታ እንዳሉት ከሀገር በቀል ኢኮኖሚ ማሻሻያው ቁልፍ አጀንዳዎች መካከል የኢትዮጵያን ኢኮኖሚ ከአፍሪካና ከዓለም ጋር ማስተሳሰር አንዱ ነው። ባለፉት የለውጥ በተባሉት ዓመታት እንደ ሀገር የተወሰዱ የሕግ ማዕቀፍ ማሻሻያዎች ኢትዮጵያን በቀጠናውና በዓለም አቀፍ ደረጃ ተጠቃሚ እንድትሆን ማስቻላቸውን ተናግረዋል። ኢትዮጵያ የአፍሪካ ነጻ ንግድ ቀጣና ስምምነት አባል መሆኗን እንዲሁም በዓለም ንግድ ድርጅት አባል መሆን የሚያስችል ድርድር እያደረገች መሆኑን አንስተዋል። የኢትዮጵያ ኢኮኖሚ በፍጥነት እያደገ መሆኑን ጠቅሰዋል የተባሉት ሚኒስትር ዴኤታው ይህ ደግሞ ለቀጣናው ሀገራትም ሆነ ለዓለም እድል እንጂ ስጋት እንዳልሆነ ተናግረዋል። የኢትዮጵያ ውስጣዊ ኢኮኖሚ አቅም መጎልበት የትብብር ማዕከል በመሆን ለዲፕሎማሲው ዘርፍ መጠናከር ጉልህ ሚና ማበርከቱንም ጠቁመዋል። የሀገር ውስጥ ነጻ ኢኮኖሚ መገንባት ጥረቱ ኢኮኖሚውን ከዓለም ኢኮኖሚ ጋር ያስተሳስራል ብለዋል። ለአብነትም የውጭ ኩባንያዎች ቀደም ሲል ባልተፈቀዱ የንግድ ኢንቨስትመንት ዘርፎች ላይ እንዲሳተፉ የወጣው መመሪያ ኢትዮጵያን ከአገራት ጋር ለማስተሳሰር እንደሚያግዝ ተናግረዋል። ዓለም አቀፍ ኩባንያዎች በኢትዮጵያ የንግድና ኢንቨስትመንት ፍላጎትን መተማመን እንዲጨምርና የውጭ ምንዛሬ እጥረት ማቃለልና ለሸቀጦች ዋጋ መረጋጋት ትልቅ ፋይዳ እንደሚኖረው ተናግረዋል። ሀገራት በትብብር እንጂ በተናጠል ቆመው ብልጽግናቸውን ማረጋገጥ እንደማይችሉ ጠቅሰው ኢትዮጵያም ውስጣዊ ሰላም፣ ልማትና ደህንነትን መሰረት ያደረጉ የሁለትዮሽና ባለብዙ ወገን የትብብር ስምምነቶችን ማድረጓን አውስተዋል። የጋራ ተጠቃሚነትን መሰረት ያደረጉ የትብብር ስምምነቶች መፈረም ብቻ ሳይሆን ገቢራዊ የተደረገ ውጤት እያስገኙ መሆኑንም ተናግረዋል። የውጭ ጉዳይ ሚኒስቴር ስምምነቶችን መሰነድና በየወቅቱ መከለስ ብሔራዊ ጥቅምና ደህንነትን የሚያስጠብቁ ስምምነቶች ተግባራዊ እንዲሆኑ አበክሮ እየሰራ ነው ብለዋል። የዕለቱ መረጃ ቅኝታችን አበቃም። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።